ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ አልሐምዱሊላህ ረብል ዓለሚን፣ በአላህ ስብሓነ ወተዓላ ተውፊቅ፣ በአላህ ስብሓነ ወተዓላ ማመቻቸት ለ1440 ዓመተ ሂጅራ የሐጅ ስነ ስርዓት ወይም ዒባዳን ለማከናወን በአሁኑ ሰዓት ሚና እንገኛለን። በዚሁ አጋጣሚ የሐጅን ስነ ስርዓትና አፈጻጸም አተገባበሩን በተግባር፣ ሐጅን በተግባር ወይም ሐጅን አንድ በአንድ እንዲሁም በተግባር ለማስተላለፍ ነው ሙከራ ማድርገው። አላህ ስብሓነ ወተዓላ እኔም ባስተላለፍኩት የምጠቀም፣ እናንተም በሰማችሁት የምትጠቀሙ አላህ ያድርገን። እንግዲህ ከሐጅ ተግባራቶች ውስጥ ሐጅ አሃ ብሎ የሚጀምረው ዛሬ ስምንተኛው ቀን ላይ ነው። በአጋጣሚ ዛሬ ቀኑ ጁማ ነው። 1440 ዓመተ ሂጅራ ስምንተኛው ቀን የዋለው በጁማ ቀን ነው። ዛሬ ጠዋቱን ካረፍንበት ከመካ፣ ያው ብዙ ጊዜ ሐጃጆች፣ የኢትዮጵያ ሐጃጆች ከሚያርፉበት ከአዛሂር አካባቢ፣ አልበይክ አዛሂር አካባቢ ተነስተን በተዘጋጀው ትራንስፖርት ላይ ሁነን ኢሕራማችን ልብስ ለብሰን ንያችንን ነይተን ለበይክ አላሁመ ለበይክ እያልን ወደ ሚና ጉዞ ጀመርን። ወደ ሚና በጊዜ ነበር የገባነው። ወደ ሚና በጊዜ ስንገባ ሚና ላይ እንግዲህ በተዘጋጀው ድንኳን ቦታ ላይ ሆን እዛ ጋር ሁነን ነው እንግዲህ የተለያዩ ፕሮግራሞችን ዳዕዋዎችን ለማስተላለፍ ሞከርን። እንግዲህ አሁን በሚና ላይ ሰው ሁጃጆች እንደደረሱ ሲመጡ በተልቢያ ነው መምጣት አለባቸው። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك የሚለውን ተልቢያ እጅግ በጣም ማዘውተር ማብዛት ይጠበቃል። እንዲሁም ደግሞ ሚና ላይ ሰዎች በድንኳናቸውም ያርፋሉ፣ መስጂድ ኸይፍም ሰዎች ያርፋሉ። እና ሚና ላይ የሚሰራው ስራ ቢኖር በስምንተኛው ቀን ሁሉም ሰው ለ10ኛው ቀን ዝግጅት እረፍት ተደርጎ ዝግጅት የሚደረግባት ቀን ነች። ሚና ላይ የሚሰራ ስራ ዙህርን ሰላት በወቅቱ ሁለት ረካ መስገድ ነበር። ዛሬ ቀኑ ጁማ ነው፣ ግን የተሰገደው ዙህር ነው። ቀብልያና ባዕድያ መስገድ ይቻላል። ዙህርን ሰላት በወቅቱ ይሰገዳል። አስርም በወቅቱ ይሰገዳል፣ ሁለት ሁለት ረካ። መግሪብ በወቅቱ ይሰገዳል፣ ሶስት ረካ። ዒሻም በወቅቱ ይሰገዳል፣ ሁለት ረካ። ማግስቱን ደግሞ ሱብሒ ሰላት ሁለት ረካ ይሰገዳል። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ሚና ላይ ሆኖ አምስት ወቅት ሰላትን ሰግደዋል። ከዙህር ጀምረው እስከ ማግስቱ ሱብሒ ሰላት ድረስ እዚሁ ሚና ላይ ነው የቆዩት። እነዚህ ሰላቶችን በወቅት በወቅታቸው አራቶችን ሁለት ሁለት ረካ እየሰገዱ። እና ሌላው ሚና ላይ በጣም የሚዘወተረውና መብዛት ያለበት ተልቢያ ነው። لبيك اللهم لبيك ድምፅ ከፍ ተደርጎ መብዛት አለበት። ረሱላችን ሰለላሁ ዐለይሂ ወሰለም أفضل الحج العج والثج ይላሉ። ከሐጅ ውስጥ ምርጡ ሐጅ ብሎ ማለት እርድ የበዛበትና ተልቢያ لبيك اللهم لبيك ማለት እጅግ የበዛበት የዘወተረበት ድምፅ ከፍ ተደርጎ የተባለበት ነው ይላሉና ይህኑ ሱና ሐይ ለማድረግ ተልቢያ እጅግ በጣም መብዛት ያለበት ነው። ሌላው አሁን ስምንተኛው ቀን ብሎ ማለት ከዙል ሒጃ አስርቱ የመጀመሪያ ምርጥ ቀናቶች ውስጥ አንዱ ነው። ነብዩ ሰለላሁ ዐለይሂ ወሰለም አላህ ዘንድ ተወዳጅ ከሆኑ ቀናቶች ሁሉ እንደ ዙል ሒጃ የመጀመሪያው አስርት ቀናቶች ተወዳጅ የሆነ ቀን የለም አሉ። እንዲሁም ደግሞ ከኸይር ስራ ውስጥ በእነዚህ አስርት ቀናቶች ውስጥ ከሚሰራው ኸይር ስራ የበለጠ አጅር የሚያስገኝ ኸይር ስራ የለም ብሎ የተናገሩበት ስለሆነ በተለያዩ ዒባዳዎች ሁጃጆች ሚና ላይ ያሳልፋሉ። ቁርአን በመቅራት፣ ተልቢያ በማድረግ፣ ዝክር በማድረግ፣ ተክቢራ ማድረግ ይቻላል። በእነዚህ ያልፋል ማለት ነው። በዒባዳዎች ተወጥሮ ያሳልፋሉ። ዋናው ነገር ደግሞ አእምሯቸውን፣ ሐሳባቸውን ለነገው ለ10ኛውን ቀን አረፋ ላይ በመቆም እዛ ላይ ለሚያደርጉት ዒባዳ ጠንከራ ለዱዓ፣ እስትግፋር፣ ሰላት ወዘተ ዒባዳዎች ላይ የስነ ልቦና አእምሯቸውን እያዘጋጁ የሚቆዩበት እለት ነው ስምንተኛው ቀን ብሎ ማለት። እና ስምንተኛው ቀን ላይ ሌላው የሚደረገው ትልቁ ዒባዳ ቢኖር ዳዕዋ ነው። ለነገዋ ቀን በጣም ዳዕዋ መደረግ አለበት፣ ትምህርት መሰጠት ያለበት እለት ነው። በተለያዩ መሳጅዶች፣ ድንኳኖች ዳዕዋዎች ይደረጋሉና እንግዲህ የነገውን ቀን አላህ ያድርሰን።